ሲገፎ ከእቅፍ አረፍኩ፣ ሲርበኝ በእጅ ያበላኝ፣ ሲጠማኝ አንተን ያጠጣ፣ ለመልካሙ ሁሉ ጌታዬ የሆንክ የዘላለም ንጉሥ አንተ ነህ ያለህ፣ የዘላለም አባት አንተ ነህ ያለህ፣ የደስታዬ ምንጭ ሰላሜ እውን የሆንከው ለሕልሜ ስምህን ላንሳ ደግሜ ደግሜ ያላንተ።
ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያትም ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ። ምዕመናን፣ ይህ ቃል በቀጥታ በሐዋርያት ዘመን ስላሉት ብቻ አይደለም የሚያወራው። ከሐዋርያትም ቀጥሎ ሕዝቡን ለማስተማር፣ ሕዝቡን ወደ ወንጌል ለማቅረብና የክርስቶስን ሥጋና ደም ተቀብሎ የገነት መንግሥተ ሰማያት ደቀ መዛሙርት እንዲሆኑ፣ ያችን መንግሥተ ሰማያት በብዙ ምሳሌ የተመሰለላትን መንግሥተ ሰማያት እንዲወርሱ ብዙዎች አሕዛቦችን ወደ ኦርቶዶክስ፣ ብዙዎች አይሁዲዎችን ደግሞ ወደ ማመን እንዲያመጡ የተላኩት የሐዋርያት መከራ ምን አይነት እንደሆነና በምን አይነት መንገድ ጽድቅ እንደሚያገኙ፣ በምን አይነት መንገድ ጸጋ እንደሚቀበሉና በምን አይነት መንገድ ፈተና መጥቶ እነሱን እንደ ወርቅ አንጥሮ እንደ ጌጥ አንጠልጥሎ ለገነት እንደሚያበቃቸው ጌታችን ኢየሱስ ክርስቶስ ሲነግራቸው ነው። በእውነት ነው የምላችሁ፣ ጌታችን ኢየሱስ ክርስቶስ በመጣበት ዘመን የተፈጸሙት ትንቢታት በሙሉ ልክ ኢየሱስ ክርስቶስ ላይ የተፈጸሙት ማንኛቸውም መከራዎችና ከዛ በኋላ ደግሞ ሞቶ ሞትን ድል አድርጎ እንደተነሳ ሁሉ በእያንዳንዱ መከራ ሊቀበል በፈለገ ክርስቲያን ላይ ያ ሁሉ መከራ ይደርስበታል። ለመስበክ የወጣ ሰባኪ ብቻ አይደለም፣ የጌታችን የኢየሱስ ክርስቶስን ስም አምኖ ገነት ለመብቃት ፍላጎት ያለው ሰው በሙሉ አልጋ ባልጋ ምንም አይነት መንግስት አይወርስም። በምቾት ላይ ምቾት፣ በድሎት ላይ ድሎት ማንም ሰው የተመኘውን እየበላ እየጠጣና ጮማ እየቆረጠ እስከ እድሜ ፍጻሜው ድረስ ከተወለደበት ጊዜ ጀምሮ እስከሚሞትበት ጊዜ ድረስ ማንም ሰው ተመችቶት አይኖርም። በሕይወት ዘመኑ አንዴ ነጭ፣ አንዴ ጥቁር፣ አንዴ ቀይ፣ አንዴ አረንጓዴ አይነት የህይወት ከለሮችን እየተመለከተ ስለሚያልፍ ለምን ፈተና ደረሰበት፣ ለምን ስሙ ተሰደበ፣ ለምን ይህ ሰው በዚህ ስም ተጠራ ብለን መወንጀል አንችልም። ይህንን ማስተዋል ካቃተን በእውነት አሁንም ደግሜ እላችኋለሁ፣ አይሁዲዎችን እንደጠየቃቸው ጌታችን ኢየሱስ ክርስቶስ ለምንድን ነው ቃሌን የማታስተውሉት? ንግግሬን የማታስተውሉት ለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው ብሎ እንዳላቸው በእውነት የኢየሱስ ክርስቶስን ቃል ለመስማት አእምሯችን በርኩሳን መናፍስት ተደፍኗል። ቃሉን ልናገናዝብ የምንችልበትን ኃይል እንድናገኝ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ሐዋርያት እንዲጸልዩ ትእዛዝ ተሰጥቷቸዋል። ሐዋርያት እንዲጸልዩ ትእዛዝ የተሰጣቸው ከጌታችን ከራሱ ከኢየሱስ ክርስቶስ ነው እንጂ እኔ አሁን ከሞትኩላችሁ በኋላ ሁሉ ነገር ነፃ ነው፣ እንደፈለጋችሁ ኑሩ ብሎ ትእዛዝ አላዘዘም። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። አሁንም ተመልሶ ሄዶ ጌታችን ኢየሱስ ክርስቶስ ራሱ አምላክ ጸሎት አድርጎ ለኛ ጸሎት እንዴት እንደሚጸለይ፣ በስንት ሰዓት እንደሚጸለይ፣ ሌሊት ምርር ያለ ለቅሶ መጸለይ እንዳለብን፣ ሊያስተምረን ወደዛ ወደ ሐሙስ ማታ ወደ አትክልቱ ቦታ ወደ መናፈሻው ገብቶ ጸሎት አድርጎ ሲመለስ አሁንም ሐዋርያት ተኝተው አገኛቸው። አሁንም ተኝታችኋል፣ እነሆ እጄን የሚያስሩ እኔን የሚይዙ እየመጡ ነው፣ ወደ ፈተና እንዳትገቡ ትጉና ጸልዩ አለ። አሁንም ባለንበት ዘመን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተከላትን ቤተክርስቲያን ለማፍረስ የሚመጡ ሰዎች በመንገድ ላይ ናቸው። በመንገድ ላይ ናቸው ማለት በአዳራሽ ውስጥ፣ በቢሮ ውስጥ ቤተክርስቲያንን ለማፍረስ እቅድ የሚያቅዱ፣ ስብሰባ የሚሰበሰቡ፣ የሚዶልቱ፣ የሚዝቱ፣ ከንፈራቸውን የሚነክሱ፣ ገጀራ የሚያነሱ ብዙ ሰዎች በይሁዳ እየተመሩ በከሃዲው ቤተክርስቲያንን በሚሸጣት ድሮ ኦርቶዶክስ በነበረ የጌታ አገልጋይ በነበረ በይሁዳ እየተመሩ የቤተክርስቲያንን ምስጢራት ለነዚያ ለገዢዎቻችን፣ ገዢዎቻችን ማለት በምድር ላይ ኢትዮጵያን ለሚገዙ አይደለም፣ ዓለምን ለሚያስጨንቁ ለዲያብሎስ ምስጢራችንን አባክነው እየሰጡ የይሁዳ ቤተሰቦች የይሁዳ ዘሮች አሁንም አሉ። ይሁዳውያን አሁንም አሉ። አስተውሉ፣ አይሁዳውያን አላልኩም። እነሱም ቢሆኑ አሉ። ግን ይሁዳውያን ጌታን በ30 ብር የሸጠው ይሁዳ በጌታ ዘመን ብቻ አይደለም ያለው። ጌታ ይሁዳን ምንድን ነው ያለው? በል ሂድ፣ አሁን የምታደርገውን አድርግ አለው። ስጋና ደሙን ከተቀበለ በኋላ ቤተክርስቲያንን ሊሸጥ ጌታችን ኢየሱስ ክርስቶስን ሊሸጥ ወደ አይሁዲዎች እንደሄደ ሁሉ ይሁዳ አሁንም ደግሞ በዚህ ዘመን ቤተክርስቲያንን ለማፍረስ፣ ካህናትን ከቤተክርስቲያን ለማስወጣት፣ እንዲሁም ደግሞ በተገኘችዋ የቤተክርስቲያን እንከንና ቀዳዳ ምክንያት ገብቶ ለማደበላለቅና ፍርስራሹን አንስቶ ወደ ገደል ለመወርወር፣ ቤተክርስቲያንን ከናካቴው አንስቶ ገላጣ ሜዳ ለማድረግና የራሳቸውን አዳራሽ ለመትከል ቢችሉ ሁሉንም ተቆጣጥረው ካህናትን ከቤተክርስቲያን አስወጥተው ሕዝቡን በዳንኪራ በኦርጋንና በጃዝ እያስጨፈሩ ጌታን ለማስመለክ የሚሞክሩ ብዙዎች የይሁዳ ቤተሰቦች አሉ። እነዚህ ቤተሰቦች ግን ወደው አይደለም። ምስጢርን የሚሰጣቸው ከቤተ ክርስቲያናችን የወጣ የድሮው ጠምጣሚ የነበረ ደብተራ ነው። ደብተራ ከቤተ ክርስቲያናችን ውስጥ ሆኖ ለፕሮቴስታንቶች ወይም ደግሞ ለመናፍቃን ያቀብላል። መናፍቃን ፓስተሮች ደግሞ ከውጭ ሆነው ህዝቡን ይቀበላሉ። የቅብብሎሽ ዘመን ሆነናል። የቅብብሎሽ ዘመን ከውስጥ ሆኖ ደብተራው በመተት፣ በድግምት፣ በቁራኛ፣ በከልከሌዎስ፣ በማንኛውም አይነት የአስማት መተት ከውስጥ ሆኖ ምዕመናኑንና ካህናቶቹን ለተሐድሶችና ለመናፍቃን ያስረክባል። አእምሮን እያፈዘዘ፣ ልብን እያደነዘዘ፣ ዓይንን እያሳወረ እንዲሁም ደግሞ በቤተ ክርስቲያን ውስጥ ብጥብጥንና ሁከትን እያስነሳ ህዝቡ በየት በኩል መዳን እንዳለበት ግራ እስኪገባው ድረስ ትርምስምስ እየፈጠረ ቤተ ክርስቲያን የሚያራቁታት ከውስጥ ያለው ደብተራ ነው። ከውስጥ ያለው ደብተራ ሲገፋ ከውጭ ያለው ደግሞ ይጎትታል ማለት ነው። ምክንያቱም በመናፍስት በኩል ይተዋወቃሉ። ግን ሰዎቹ ወይም ደብተራው ይሄ ሰይጣኑ የሚያዘው ደብተራ ግን ይህን እያደረገ እንደሆነ የማያውቅ ደብተራ ሁሉ አለ። ስለዚህ ፓስተሮቹ ከውጭ ሆኖ ሲጎትቱ፣ ደብተራ ከውስጥ ሆኖ ሲገፋ ቤተክርስቲያን ተራቁታ 8 ሚሊዮን ህዝብ አሁን ፕሮቴስታንት ሆኗል ተብሏል። ይሄ ሁሉ የመጣው ካህናት በየቤቱ ጸበል መርጨት ስላቆሙ፣ ጸበል የሚረጩትም ሀብታም ቤት እየመረጡ ስለሚገቡ፣ ጸበል ለመርጨትም ሄደው መቀሸሽ ወይም ደግሞ አንዳንድ ጉቦ ሳንቲሞችን ስለሚቀበሉ፣ ከዛም ባለፈ በተረፈ ደግሞ ድግምትን ለመድገም ጸበልን ከረጩ በኋላ ሐሳቡን ስለሚያቀርቡ፣ ምዕመኑም ህዝቡም ደግሞ የቤተ ክርስቲያናችን አሰራር እየመሰላቸው እሺ ብሎ እየተቀበሉ የመጣ ትልቅ የቤተ ክርስቲያናችን ራስ ምታት ነው። ግን በመሰረቱ ቤተ ክርስቲያናችን የማትፈቅደው አውደ ነገሥት የሚባል መጽሐፍ በድብቅ የሚጠና በድብቅ የሚሰራበት ማንም ሰው ይህን መጽሐፍ የማያውቀው ተምረውታል ቢባልም መቼና የት እንደተማሩት የማይታወቅ በመቃብር ቤት ውስጥ ሱባኤ የያዙ አስመስለው መጽሐፉን ሸምድደው ከመቃብር ጀርባ ተቀምጠው ማንም ሳያያቸው መጽሐፉን ሸምድደው ምትሃትና አስማት ሰርተው ከነሱ ጋር መንፈሱ እንደተቆራኘ እርግጠኞች ሲሆኑ ጥምጣማቸውን አውልቀው ወደ ዓለም ይወጣሉ። ምን ለማድረግ? ስራ ለመስራት፣ በመተት በጥንቆላ። አብዛኞቹ ደብተራዎች የጌታችን የኢየሱስ ክርስቶስን አዳኝነት ካልካዱ ይህ የአውደ ነገሥት ስራ ስለማይሰራላቸው ሙሉ በሙሉ ቤተክርስቲያን እያገለገሉና ደሞዝተኛ እየሆኑ አውደ ነገሥትን ለመስራት ሲሞክሩ አልሰራላችሁ ይላቸዋል። ምክንያቱም ወይ ከክርስቶስ አልሆኑ ወይ ከአውደ ነገሥቱ አልሆኑ። አውደ ነገሥቱ በሰይጣን የሚሰራ ስለሆነ ማለት ነው። አንዳንዶቹ ደብተራዎች ደግሞ ሙሉ በሙሉ ክርስቶስን ክደው ወደ ጥንቆላ ቤት ሄደው በጉልበታቸው ተንበርክከው አረቄ ወንዝ ላይ እየደፉ በመጽሐፍ ቅዱስ ላይ ቆመው እየማሉ በመጽሐፍ ቅዱስ ላይ መጽሐፍ ቅዱስን ረግጠው ክጄሃለሁ ክርስቶስ ሆይ ብለው እጃቸውን እንደ መሐላ አድርገው ቤተክርስቲያን በእጃቸው እየገፏት በሩን እየመቱ እንደ ካዱ ሲናገሩ ዲያብሎስ የዛን ሰዓት አስማት ይሰራላቸዋል። በቤተክርስቲያናችን ውስጥ መደረግ የማይገባውን ነገር እያደረጉ ክርስቶስን እንደካዱ ለዲያብሎስ የሚያሳዩ ይኸው ዲያብሎስ ሆይ አምላኬን ክጄልሃለሁ፣ አንተን አምኜሃለሁ ብለው እርግጠኞች መሆን ሲጀምሩ ዲያብሎስ የዛን ሰዓት አስማተኞች ያደርጋቸዋል። አምላካቸውን ካልካዱለት ግን ስራ አይሰራም። ስራ እንኳን ቢሰራም ውስጥ ውስጡን ይሰራል እንጂ ፊት ለፊት አስማተኛና በረዶ አዝናቢ፣ በመንደሩ የታወቁ እርሻ ገልባጭ ወይም ደግሞ ተምች አምጪ እየተባሉ እንደሚጠሩት አስማተኞች ደብተራዎች በትክክል ከባድ አስማተኛ አይሆኑም። ከባድ አስማተኛ የሚሆኑት ወይ የሰው ነፍስ ያጠፉ፣ የሰው ደም ያፈሰሱ፣ የሰው ደም የሚገብሩ ለመንፈሱ ሲሆኑ በኋላ እነሱን ያደርጋቸዋል። በገጠር ክልል ከሆነ የገጠሩን ሕዝብ እርሻችሁ ላይ በረዶ ነው ማዘንብባችሁ እህል ካልገበራችሁልኝ ይላቸዋል። ወይም ደግሞ ተምች ነው ማመጣባችሁ፣ አንበጣ ነው እርሻችሁ ላይ ማመጣባችሁ ይላቸዋል። ከዚያም በኋላ ሕዝቡ ይደነግጣል። ከዚያም በየዓመቱ እህል ይገብርለታል። ኮራ ብሎ በስነ ስርዓት ይኖራል ማለት ነው። ይህ ሁሉ የመጣው በዚህ ዘመን የጌታችን የኢየሱስ ክርስቶስን ቤተክርስቲያን ለማፈራረስ ዲያብሎስ መጀመሪያ መግባት አለብኝ ብሎ ያሰበው በቤተክርስቲያን በኩል ነው። ቤተክርስቲያን ውስጥ ገብቶ ትርምስምስ ነገር ካልፈጠረ ከውጭ ሆኖ መዋጋት በፍጹም አልቻለም። ትውልዱን ለማበላሸት ቅዱሳኖች ከዚች ቅድስት ቤተክርስቲያን እንዳይወለዱ ህዝቡን በሆድ ውስጥ በማህፀን ውስጥ በመግባት ብቻ ሳይሆን በአእምሮ፣ በህሊና፣ በልቦና፣ በስጋ ላይ፣ በነፍስ ላይ፣ በአጥንት ላይ፣ በተለያዩ ሰውነታችን ክፍሎች ላይ አድሮ በሽታ በመሆን አፍዝዞ አደንዝዞ አፋችንን ለጉሞ ወንጌሉን እንዳንሰብክ አድርጎ በሚያብረቀርቅና በሚያብለጨልጭ ነገር ሰቅዞ ይዞ ትውልዱን እዚህ ዘመን ላይ አድርሶታል። ይህ አሁን ያለው ትውልድ የብዙ ዓመት የዲያብሎስ አሰራር ውጤት ነው። የብዙ ዓመት ምናልባትም የ300 እና የ400 ዓመት ሊመስለን ይችላል። ግን ከበፊት ጀምሮ ከበፊት ከንግስት ሳባ ጊዜ ጀምሮ የጥንቆላ መጽሐፍቶች በቤተክርስቲያናችን መጥተው በካህናት በኩል ውስጥ ውስጡን ሲሰሩ መጥተዋል። ካባላ የሚባሉ መጽሐፍቶች አሉ። በእኛ ሀገር ቅበላ ወይም እየተቀባበሉ የመጡ የድግምት መጽሐፍቶች አሉ። እነዚያ መጽሐፍቶች ደብተራዎች የቤተ ክርስቲያናችን ካህናቶች ሲቀባበሉት ሲቀባበሉት ኖረዋል። ግን የሚገርመው ነገር እንደዚያም ሆኖ በጣም ብዙ ቅዱሳኖች ከቤተ ክርስቲያናችን ወጥተዋል። በጣም ብዙ ቅዱሳኖች ከቤተ ክርስቲያን ተባረዋል። እንደ አቡነ ተክለ ሃይማኖት ያሉ አባቶቻችን በድፍረት ህዝቡን እየሰበኩ ነገስታትን ሳይፈሩ የኢየሱስ ክርስቶስ ምሳሌ ሆነው አልፈዋል። ምክንያቱም እንደዚህ ነው የሚለው ቃሉ፣ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያትም ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ የሚለው። ስለዚህ እነሱ የሚያዩት መገፋትንና መነቀፍን ሳይሆን ብፁዓን መሆናቸው ነው። ብፁዓን ማለት ለገነት የበቃ ትውልድ ማለት ነው። ለገነት የበቃ ትውልድ መሆናቸውን ክርስቶስ ለገነት እንደሚያበቃቸው እርግጠኞች መሆን ሲጀምሩ መገፋታቸውን ከቁም ነገር አይቆጥሩትም። በውሸት ሲወነጀሉ፣ ያልሰሩትን አድርገዋል ሲባሉ፣ ልክ ኢየሱስ ክርስቶስ በብዔልዜቡል ወይም በአጋንንት አለቃ ነው አጋንንትን የምታስወጣው ተብሎ ኢየሱስ ራሱ እንደተወነጀለ ሁሉ አቡነ ተክለ ሃይማኖትም ሌሎችም ቅዱሳኖች አባቶቻችን ተብለዋል። ልክ እንደዚህ ሁሉ በውሸት የተወነጀሉ ብዙዎች አሉ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ነው ያላቸው። ሐሴትም አድርጉ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና የሚለው ቃል የተሰጠው የኢየሱስ ክርስቶስን ቃል ለመቀበል ፈቃደኞች የሆኑ ሰዎች የሚደርስባቸው መከራ ሲያመለክተን ነው። ጌታችን ኢየሱስ ክርስቶስ ወንጌሉን ለሕዝብ ለማስተማር ለመጀመሪያ ጊዜ በቤተ መቅደስ ተገኝቶ ለሕዝቡ ማንነቱን ሊናገር ባለበት ቀን የተናገራት ቃላት አሁንም ባለንበት ዘመን ትሰራለች። አሁንም ያለንበት ዘመን ላይ የኢየሱስ ክርስቶስን ቃል ለመናገር አንደበታቸውን የሚከፍቱ ሰባኪያን አፋቸውን ከፍተው ፊታቸውን ጸፍተው የሚናገሩት በመንፈስ ቅዱስ ኃይል አማካኝነት እንደሆነ ውስጣቸው ሲገባቸው በሚደርስባቸው መከራ አይጸጸቱም፣ በሚደርስባቸው መከራ አይቆጩም፣ ወይም በሚሆኑት ነገር በሚታሰሩት ነገር አያዝኑም። ምክንያቱም የኢየሱስ ክርስቶስ መከራ ለነሱም እንደሚሆን፣ የኢየሱስ ክርስቶስ ከሞት መነሳት ለነሱም እንደሚሰጥ ሁለቱንም ስለሚያነጻጽሩት ነው። ወደሚበልጠውም እንደሚያዘነብል ውስጣቸው ስለሚያውቅ ነው። እንዲህ ነው የሚለው በሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ፣ ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት ነው የሚለው። መጽሐፉንም በተረተረ ጊዜ ይላል። አሁን ወደ ቃሉ ከመግባቴ በፊት መጽሐፉን ሊያነብ ሲነሳ መጽሐፉን ሰጡት። ጌታችን ኢየሱስ ክርስቶስ በምኩራብ ተገኝቶ ማንነቱን ከመግለጡ በፊት ራሱ እየተገኘ መጽሐፍትን ያነብ ነበረ፣ ሕዝቡም ያዳምጠው ነበረ። ስለዚህ ሕዝቡ በተሰበሰበበት በዛ ቅጽበት ውስጥ ይህችን ቃል ተናገረ። የጌታ መንፈስ በእኔ ላይ ነው፣ በድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል አለ። ይህ ራሱ ለሱ እንደተፈጸመ አድርጎ ራሱ አነበበው ለሱ የተፈጸመውን። ስለዚህ ብዙዎቻችን ሰባኪያን ወንጌል ለመስበክ በምንወጣበት ሰዓት፣ የኢየሱስ ክርስቶስን ቃል ለማናገር በምንወጣበት ሰዓት የእናታችን የቅድስት ድንግል ማርያምንም አማላጅነት አብረን መስበክ አለብን። አብረን የማንሰብክ ከሆነ በዘመኑ ካሉት ከተሐድሶችና ከፕሮቴስታንቶች ጋር የተደመርን ሰባኪያኖች እንሆናለን። ምክንያቱም በመስቀሉ እግር ስር እመቤታችን ስጦታ ተደርጋ ተሰጥታለች። አሁን ለምንድን ነው የእመቤታችንንም ስም አብረን መስበክ ያለብን? አንደኛ እናትና ልጅ ስለማይነጣጠሉ ነው። ሁለተኛ ኦርቶዶክስ መሆናችን መለያው እናታችንን ታቅፈን አብረን ከመያዛችን በስብከታችን ውስጥ የእናታችንም ስም አብሮ መነሳት ስላለበት ነው። ግድ ነው። እነሆ ልጅሽ እነኋት እናትህ ብሎ ጌታችን ማስረከቡ፣ እንዲሁም ደግሞ መልአኩ ዮሴፍን እናቱንና ልጁን ይዘህ ከእስራኤል ውጣ ወደ ግብፅም ተሰደድ እንዳለ ሁሉ ከግብፅም ሲወጣ ደግሞ ሕፃኑንና እናቱን የሚፈልገው ንጉሥ ሞቷልና ወደ እስራኤል ተመለስ ብሎ ከግብፅ እንዲወጣ አዞታል። ስለዚህ እናትና ልጅ አይነጣጠሉም። ምን ለማለት ፈልጌ ነው? መከራ ሊደርስብን ከፈለግን ኢየሱስ ክርስቶስ ሁሉም መከራ የተቀበለው ከድንግል ማርያም ጋር ስለሆነ፣ አብሯት ስለሆነ መከራ የተቀበለው፣ እኛም ደግሞ የድንግል ማርያምን ስም ከኢየሱስ ክርስቶስ ጋር እየሰበክን ነው መከራ መቀበል ያለብን። አለበለዚያማ እናትና ልጅ ነጣጥለን ሁሉንም ነገር ዝም ብለን በደፈናው ፕሮቴስታንቶች ፋሽን አድርገው እንደሚሰብኩት የኢየሱስ ክርስቶስን ስም ብቻ የምንጠራ ከሆነ መዳናችን ቁንጽል ይሆንብናል። ማዳናችን ራሱ፣ ማዳናችን ማለት ህዝቡን ለድህነት እንዲቀርብ መስበካችን ጎዶሎ ይሆንብናል። የድንግል ማርያም የእናታችን የቅድስት ድንግል ማርያምን ስም አብረን እየጠራን አሁን ጌታችን እዚህ ውስጥ የተናገረው ቃላት አለ። የጌታ መንፈስ በእኔ ላይ ነው አለ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችቱን የጌታን ዓመት እሰብክ ዘንድ። የተወደደችቱን የጌታን ዓመት እሰብክ ዘንድ ማለት እድለኞች ሆነን እኛም ባለንበት ዘመን ኢየሱስ ክርስቶስ ያደረጋቸውን ተአምራቶች እንድንሰብክ እኛ ባለንበት ዓመት እኛም እድለኞች ሆነን አንድ ባለ ተራ ነን ማለት ነው። ይህንን ተራችንን ጠብቀን መጥተን የኛም እድሜ ደርሶ የጌታችን የኢየሱስ ክርስቶስን ቃል ስንናገር ከኢየሱስ ክርስቶስ ጋር ተጓዳኝ የሆኑትን ማንኛውም ታሪኮች አብረን መስበክ አለብን። በአዋልድ መጽሐፍቶች ላይ የተጻፉ የጌታችን ታሪኮች፣ በተአምረ ኢየሱስ ላይ የተጻፉ የጌታችን የልጅነት ታሪኮች፣ እንዲሁም ደግሞ በኢየሱስ ክርስቶስ ዙሪያ የተነገሩ የመናፍቃን ትምህርቶች እንዴት አይነት ምላሽ እንደሚሰጣቸው፣ አይሁዲዎች በአሁኑ ሰዓት ኢየሱስ ክርስቶስን እየጠበቁ እንደሆነ፣ የሚጠብቁት ኢየሱስ ክርስቶስ ግን ያ መሲህ ግን ሐሰተኛው መሲህ እንደሆነ፣ እሱ በሚነሳበት ዘመን ምን ምን እንደሚፈጸም፣ የዓለም ፍጻሜ ምን እንደሚመስል ማስተማር አለብን እንጂ ድነናል፣ ተፈውሰናል እንደሚሉት እንደ ፕሮቴስታንቶቹ ሁሉ ነገር አብቅቶለታል፣ በቃ በጌታ ማመን ብቻ ነው የሚጠበቅብን ብለን ነገሮችን ለሰዎች እንዲመች አድርገን መስበክ የለብንም። በአሁኑ ሰዓት የሚሰበኩ ስብከቶች ለስጋ ፍላጎት እንዲመቹ ተደርገው ነው የሚሰበኩት። ጌታችን ኢየሱስ ክርስቶስ ግን መሰበክ ያለበትን ይሰብካል እንጂ ሰዎች እንዲመቻቸው አድርጎ ጥቅሶችን ለሰዎች ምቾትና ለሰዎች ደስታ እንዲመች አድርጎ ጥቅሶችን አያስተካክልም፣ ፊደላትን አያርምም። ስለዚህ ብዙዎቻችን በወንጌል ስንሰብክ በቴሌቪዥንም በኢቢኤስም በማንኛውም ቦታ የምንሰብክ ሰባኪዎች፣ በቤተክርስቲያን መድረክ ላይ የምንሰብክ ሰባኪዎች በእርግጥ አዳኝ የሆነ ስም ከሰማይ በታች እንድንበት ዘንድ የተሰጠን የጌታችን የኢየሱስ ክርስቶስ ስም ነው እንዳለው ሁሉ የድንግል ማርያም ማንነት ከክርስቶስ ጋር የሚነጣጠል ስላልሆነ ታሪኩም አብሮ መወሳት አለበት። አንደኛ ስጦታችን ነች። ሁለተኛ ለዚህ ምድር በሔዋን ምትክ እናት ሆና የተሰጠች ድንግል ማርያም ስለሆነች የድንግል ማርያም ማንነት መነሳት አለበት። ስለዚህ የጌታችን የኢየሱስ ክርስቶስን መከራ ለመቀበል ሁላችንም ዝግጁዎች ከሆንን በፊቱ በጌታችን ፊት በቅንነት መመላለስ አለብን። በዛው ወረድ ብሎ ምን ይላል? በኢየሱስ ክርስቶስ ንግግር የተደነቁ ብዙዎች ምን ብለው መለሱ? ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ኢየሱስ ክርስቶስን ይህ የዮሴፍ ልጅ አይደለምን ይሉ ነበረ። እሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግኸው ደግሞ የሰማኸውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። አሁን ይህ የዮሴፍ ልጅ አይደለምን ማለት እኮ በሚሰሙት ቃላት ኢየሱስ በሚያስተምርበት ጊዜ ለሁለት ጎራ መከፈላቸውን ነው የሚያሳየው። አንዳንዶቹ አፋቸውን ከፍተው ኢየሱስ የሚያስተምረውን ትምህርት ያዳምጡ ነበረ። አንዳንዶቹ ደግሞ ኢየሱስ ክርስቶስ ይህን ቃላት የሚያስተምረው ከምን አንጻር እንደሆነ ለማወቅ ወደኋላ ታሪኩን ማስታወስ ጀመሩ። እንዴት እንዳደገ፣ የማን ልጅ እንደሆነ፣ በማን ቤት እንዳደገ፣ ምን ሲሰራ እንዳደገ ለማስተዋል ይህ የዮሴፍ ልጅ አይደለምን? የዛ የጠራቢው ልጅ አይደለምን? እንዴት እንዲህ አይነት ቃላት ሊናገር ይችላል? እንዴት እሱ አምላክ ነኝ ይላል? እያሉ የኢየሱስ ክርስቶስን አስተዳደግ ለማስታወስ ይሞክራሉ። ብዙዎች አሁን ባለንበት ጊዜም እንደዚህ የሚሉ አሉ። ለምሳሌ እኔ አሁን ያደግኩት ለሞቴል አካባቢ፣ ያደግኩት የኖርኩት በመገናኛ መስመር ላይ ዱርዬ ሆኜ ሊሆን ይችላል። ቤተክርስቲያን እያገለገልኩኝ ከኔ የማይጠበቅ አንዳንድ ወንጌሎችን እየሰበኩኝ ወይም ልጆችን እያስተማርኩኝ አድጌ ሊሆን ይችላል። እናም ግን ከኔ የማይጠበቁ ከመንፈሳዊ ሰው የማይጠበቁ ስራዎችን እየሰራሁኝ ሴቶችን እያስቸገርኩኝ በተለያዩ አይነት መንገድ አድጌ ሊሆን ይችላል። ግን ክርስቶስ ቃሉን ገልጦልኝ ገዳማት በሱባኤ ሕይወቴን አስተካክዬ ወደዚህ መጥቼ ህዝቡን ለመስበክ ልቤን ስብር አድርጌ ብመጣ፣ ለምሳሌ ነው የምላችሁ፣ አላደረኩትም እንጂ ብመጣ ባደርገው እና ሕይወቴ ተስተካክሎ የክርስቶስን ቃል በእውነተኛው መንገድ ለመስበክ ብሞክር ምንድን ነው የሚባለው? ህዝቡ ምንድን ነው የሚለው? እኔን ይሄን ማን እናውቀዋለን? ሾላ ለሾላ ሴቶችን አቅፎ ሲንገራውጅ የነበራት እንዴ? እዛ የገሌ ልጅ የዚህ ጓደኛ አልነበረች እንዴ? የገሌ ልጅ የዚህ ፍቅረኛ አልነበረች እንዴ? አሁን እሱ ተነስቶ ነው እኛን እንደዚህ የሚሰብከው የሚል ስም ነው የሚወጣልን። ምክንያቱም አዋዋል ነው የሚያስፈልገው። ጌታችን ኢየሱስ ክርስቶስ ከዚህ በተለየ እናቱ ድንግል ማርያምን ሲረዳ ውሃ እየቀዳ እንዲሁም ደግሞ በምኩራብ ወንጌል እያስተማረ እየሰበከ የነቢያትን ትንቢት እየተናገረ ከዮሴፍ ጋር ደግሞ ጠራቢ ሆኖ ወንበር፣ ጠረጴዛ፣ የተለያዩ እንጨቶችን እየሰራ ጠራቢ ሆኖ ነው ያደገው። እና አይሁዶቹ ምን አሉ? ይህ የዮሴፍ የጠራቢው ልጅ አይደለምን ብሎ ተናገሩ ይላል። ሁላችንም ባለንበት ዘመን ወንጌልን ለመስበክ በምንወጣበት ሰዓት የምንሰብከው ቃላት ከምን አንጻር እንደሆነ ለማስተዋል ሲፈልጉ ብዙ ሰዎች እኛን ወደ ነበርንበት ወደ ማንነታችን ሊመልሱን የሚሞክሩ ሰዎች አሉ። ከዚያም አንዳንዶቹ እሰይ እግዚአብሔር ይህንን እውቀት ገለጠለት፣ እንዴት ይህንን ቃላት ሊያስተምር ቻለ? በእውነት እድለኛ ነው፣ ተመርጧል፣ ስለተመረጠ ነው ይህንን ቃላት የሚያስተምረው ይላሉ። አንዳንዶቹ ደግሞ በፍጹም በፍጹም ይህንን የሚያስተምረው ለቢዝነስ ነው፣ ይህንን የሚያስተምረው ለእንደዚህ ለእንደዚህ ነው። ስማችን የተገላቢጦሽ ይገለባበጣል ማለት ነው። ስማችን በወቅቱ ምን መሆን እንዳለበት፣ ስማችን ወንጌላዊ ብቻ መሆን እንዳለበት እኛ ብናውቅም ያለፈው ታሪካችንን እያነሱ ለዲያብሎስ ፈተና የሚያስረክቡን ብዙዎች አሉ። ብዙዎች፣ በጣም ብዙ ሰዎች፣ በተለይም የቤተ ክርስቲያን ውስጥ ወንድሞቻችን ታሪካችንን ከነገርናቸው እኔ እኮ እንደዚህ ብዬ እንደዚህ ብዬ ነው እግዚአብሔር ከዚህ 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 ጉድ ነው ያወጣኝ፣ እንደዚህ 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 ነው ያወጣኝ ብለን ነግረናቸው ወደ አገልጋይነት ስንገባ ነገ ከነሱ በልጠን ወንጌልን ስናስተምር ያሳለፍነውን ታሪክ የነገርናቸውን እያስታወሱ አንተን እኮ እናውቅሃለን፣ እንደዚህ አይደል እንደዚህ አይደል ሆነህ የኖርከው፣ ዛሬ አንተን እኛን ልትመክር ትፈልጋለህ ብለው ወንድሞቻችን ራሳቸው በቤተ ክርስቲያን ውስጥ ያሉት መንፈሳዊ ወንድሞቻችን ይቀኑብናል። ልክ እንደ ጠፋው ልጅ ምሳሌ ማለት ነው። የጠፋው ልጅ በሉቃስ ወንጌል ምዕራፍ 15 ላይ አባቴ ሆይ እባክህን ስጠኝ፣ በሕይወቴ የሚገባኝን የሀብትህን ድርሻ አካፍለኝና ወደ ሩቅ አገር ሄጄ ነግጄ አትርፌ ልምጣ ብሎ ሲል አባትየው ደግሞ ልጄ ሆይ ምን ጎደለብህ? መነገድስ ምን አስፈለገ? ከአባትህና ከወንድምህ ከእናትህ ጋር በዚህ በተመቸ ቤት ውስጥ በሰላም አትኖርምን? ሲለው አይ አባቴ መውጣት እፈልጋለሁ አለ። በጓደኞቹ ተመክሮ ነው የወጣው ይህ ሰው። ጓደኞቹ ገንዘብ አምጣና እንብላ፣ እንጠጣ፣ እንጨፍር ብለውት ነው። ከዚያም ድርሻውን ወሰደ። ወደዚያ ወደ ሩቅ አገር ሄደ። ገንዘቡን ጨፍሮ በልቶ ጠጥቶ ከጨፈረ ከጨረሰ በኋላ ጓደኞቹ ከዱት። ከዚያም ጓደኞቹ ሲከዱት እንደገና የአባቱን ቤት አሰበ። የአባቱን ቤት አስቦ በአሁኑ ሰዓት አለ፣ ተራቁቶ ባለበት ሰዓት፣ በአሁኑ ሰዓት የአባቴ ባሪያዎች ይህንን አምጡ፣ ይህንን አምጡ፣ ይህንን ብሉ፣ ይህን ጠጡ እያለ አባቴ የሚበሉትና የሚጠጡትን እየሰጣቸው ስራ እየሰሩ ተመችቷቸው ይኖራሉ። እኔ ግን ከአንድ ከአባቴ ባሪያ በታች ሆኜ እየለፋሁኝ የምበላው እንኳን አጥቼ ለከብቶች የተዘጋጀውን አሰር ወይም ደግሞ ገለባ መብላት እንኳን አልቻልኩም። ይህ የከብት ነው፣ ይህ የአሳማ ምግብ ነው ብሎ እንዳይበላ ገለባን እንኳን ከልክሎት ነበርና ከተመቸው ቤት ውስጥ ወጥቶ ነበረ። ግን ተመልሶ ወደ አባቱ ቤት ሊመጣ በሩቅ ሲያስብ አባትየውም ልቡ ተቀሰቀሰ። ከዚያም ይህ ልጅ ወደ አባቴ ቤት ይመለሳሉ ብሎ ወደ አባቱ ቤት ተመለሰ። ከሩቅ አባቱ አየውና እልል ብሎ ሕዝቡ እንዲቀበሉት ማሲንቆ እየመቱ መዝሙር እየዘመሩ እንዲቀበሉት አደረገ። ይህ ሰው ወደ አባቱ ቤት ሲገባ አባትየው እንዲህ አለ፣ ለዚህ ልጅ አዲስ ልብስ አልብሱት፣ ጫማውንም አጥልቁለት፣ ለእጁም ቀለበት አድርጉለት፣ ገላውንም እጠቡት። ጠፍቶ ነበረ ተገኘ፣ የለም ነበረ አሁን መጣ። ስለዚህ ሁላችሁም ደስ ይበላችሁ ብሎ ፍሪዳውን አረደ። ከዚያም በኋላ ያንን ሕዝብ በሙሉ ደስታውን እንዲካፈል አደረገ። ይህ ታሪክ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 15 ላይ አለ። ከዚያም በኋላ ድግስ እየተደገሰ ያለ ታላቅየው ወንድም ከሚሄድበት ቦታ ሲመለስ ወይም ወደ መንደር ወጣ ብሎ ነበርና ሲመጣ እቤት ውስጥ ዘፈን ጭፈራ ይሰማል። ምንድነው የምሰማው ብሎ ከባሪያዎቹ አንዱን ሲጠይቅ ወንድምህ ከጠፋበት ተመልሶ መጣ፣ አባትህም በጣም ደስ ብሎት ወንድምህን በሆታ በደስታ በመዝሙር በማሲንቆ ተቀበለው ብሎ ሲሉ እንዴት ጠፍቶ የነበረው ወንድሜ ሲመጣ አባቴ እንደዚህ ይቀበለዋል? የራሱን ድርሻ ወስዶ አልነበረምን? አሁን ደግሞ የኔን ድርሻ ሊወስድ ነው የመጣው ብሎ ተመቀኘ ይላል። ተመቀኘ። አስተውሉት። አሁን ካሉት ክርስቲያን ወንድሞቻችን ጋር ያለውን አገናኙት። ተመቀኘ። ከዚያም በኋላ አባትየው ወጣና ልጄ ሆይ ለምን አዘንክ አለው። ታላቅየውም አባቴ ለምን ይህን አደረግክ አለው። ይህንን ያደረኩትማ ጠፍቶ የነበረው ወንድምህ ስለመጣ ደስ ብሎኝ ነው አለ። የራሱን ድርሻ ወስዶ አልነበረምን አባቴ አለው። የራሱን ድርሻ ወስዶ ቢሆንም ጠፍቶ ነበረ መጥቷል፣ ወንድምህ በመገኘቱ ደስ ሊልህ ይገባል ብሎ ያ አባት ሁለቱን ወንድሞች አስማማቸው ይላል። አያችሁ፣ ያ አባት እግዚአብሔር ነው። ጠፍቶ የነበረው ደግሞ ከቤተ ክርስቲያን ርቀን የነበርን በአገልግሎት፣ በሰንበት ትምህርት ቤት አገልግሎት፣ በተለያየ አይነት አገልግሎት ተሰማርተን የነበርን፣ እናስቀድስ የነበርን ምዕመናን፣ ጉባኤ እንካፈል የነበርን ሰዎች፣ ጸበል እንጠመቅ የነበርን፣ እንዲሁም ደግሞ ጽዋ ማህበር የነበረን፣ በየቤቱ ጽዋ ከፍተን የነበርን ሰዎች ወደ ዓለም ሄደን በዝሙት ተስበን፣ ወደ ዓለም በገንዘብ ምክንያት፣ በጉቦ፣ በሙስና፣ በስራ፣ በተለያዩ አይነት የስኮላር ትምህርቶች አማካኝነት ርቀን ግን ዓለም ውጣ ያስቀረችን ሰዎችን እንመሰላለን። ከዚያም ብኩኖች ሆነን ያለንን ገንዘብ ጨርሰን ሁሉንም ነገር አጥተን ስንመለስ እግዚአብሔር አምላካችን ይቀበለናል፣ እምቢ አይለንም። ለምን? በሕይወተ ሥጋ እስካለን ድረስ ማንኛውም ኃጢአት ሰርተን ወደ ቤተ ክርስቲያን ብንመለስ እግዚአብሔር ይቀበለናል፣ መንፈስ ቅዱስን ካልተሳደብን በስተቀር ማለት ነው። መንፈስ ቅዱስን ያልተሳደበ ሰው ብቻ ነው እግዚአብሔር የሚቀበለው። ሌላውም ኃጢአት በሙሉ ቢሰራ መንፈስ ቅዱስን ካልተሳደበ እግዚአብሔር ይቀበለዋል። መንፈስ ቅዱስን የተሳደበ ግን ከእግዚአብሔር የተሰጠንም የልጅነት ጸጋ በ80ና በ40 ቀን የተቀበልነውንም ጭምር ይወሰድብንና ከንቱ ብኩን ሆነን እንቀራለን፣ ሃይማኖትን ካልቀየርን ማለት ነው። ስለዚህ አሁን ይህ ልጅ የጠፋው ልጅ በዚህ በእኛ ከተመሰለ፣ በቤት ውስጥ ያለው ድርሻውን ያልወሰደው ከአባቱ ጋር ይኖር የነበረው ልጅ ደግሞ በቤት ውስጥ የሚያገለግሉ የነበሩ ዲያቆናት፣ ካህናት፣ ሰንበት ተማሪዎች፣ ሰባኪያን ናቸው። ጠፍተን ወደ ቤተ ክርስቲያን ተመልሰን በምንመጣበት ሰዓት አናስገባችሁም ብለው የሚሉ አሉ። ዓለም ስትዘል ቆይተህ የትም ስትንከራተት ቆይተህ አሁን መጥተህ ደግሞ ቤተ ክርስቲያን ልታቆሽሽ ነው ብሎ የሚናገሩ ሰዎች አሉ። ወይም ደግሞ በፍጹም ልብ ተሰብረን ወደ እግዚአብሔር ቤት ገብተን ቃሉን አዳምጠን እግዚአብሔር ሆይ ድንቅ ነህ፣ አሁንም ተመልሼ ብመጣ ሰማኸኝ፣ ተመልሼ ብመጣ ተቀበልከኝ፣ እጅህን ዘርግተህ ስጋና ደምህን ልትሰጠኝ ፈቃደኛ ሆንክ፣ አመሰግንሃለሁ ብለን ልዩ እንባ ስናነባ የአዞ እንባ እንደምናነባ አድርገው በጆሮአችን የሚያሾኮሽኩ የአጋንንት ሰራዊቶች አሉ። በማን ላይ አድረው? በጓደኞቻችን በወንድሞቻችን ላይ አድረው ምቀኞች የሚሆንብን የእኛን መዳን አይተው በመዳናችን ደስ የማይላቸው ሰዎች አሉ። ልክ እንደዚህ ሁሉ ደግሞ አሁንም መልካም ነገር ሲሰጠን እግዚአብሔር ጸጋውን ሲያበዛልን ወንጌልን የመስበክ ሰዎችን የማዳን ወደ ስጋና ደሙ የማቅረብ ነፍስን የመታደግ ጸጋ ከክርስቶስ ሲሰጠን አንተ ትናንትና እንደዚህ አልነበርክምና ነው አሁንም ተመልሰህ ደግሞ እንደዚህ ትለናለህ፣ ደግሞ አርፈህ ተቀመጥ የምንባልበት ጊዜ ይመጣል። አትጠራጠሩ ክርስቲያኖች። ግን እግዚአብሔር የሚመጣው እኛን ሐዋርያ የሚያደርገን ኦርቶዶክሶችን፣ በተለይ ኦርቶዶክሶች አብዛኛዎቻችን እኮ ያላመኑትን እንደ ሙስሊም ያሉትን እንደ ፕሮቴስታንት ያሉትን እንደ ፓጋን ያሉትን በሙሉ ወደ ኦርቶዶክስ የምናመጣ መሆን የሚገባን ነበርን። ግን መልሰን እኛ ራሳችን እየተሻኮትን ለፍሬ የማንበቃ ብኩኖች ሆንን። እናስተውል፣ ወደ እግዚአብሔር ቤት እንመለስ። ለእጃችን ቀለበት እንዲሰጠን፣ ለእግራችን ጫማ ወንጌል እንድንጫማ፣ ልብስም አዲስ ልብስ እንድንቀይር፣ ንስሐ እንድንገባ፣ የመንግስተ ሰማያትን ልብስ እንድንለብስ ሰማዕትነትን ማለት ነው። ይህንን እንድንቀበል ሁላችንም ፈቃደኞች መሆን አለብን። በቤተ ክርስቲያን ላይ ትልቅ አደጋ ቢመጣ ሁሉም ወደ ቤቱ ነው የሚመሸገው። ቤተ ክርስቲያን ግቢ ውስጥ የሚገኝ አንድ ሰባኪ የለም። ሁሉም በየቤቱ ተቀምጦ ነገሩ ሲበርድ፣ ጦርነቱ ሲበርድ፣ ጥይቱ ሲቀዘቅዝ ነው ከቤቱ ወጥቶ ቤተ ክርስቲያን መድረክ ላይ ወጥቶ የሚያናፋው። ሁሉም ማንኛውም ሰባኪ እርግጠኛ ነኝ በአሁኑ ሰዓት ነፍሱን ስጋውን መስዋዕት አድርጎ የሚያቀርብ ለሰማዕትነት ነፍሱን ለገነት ሊያበቃ ለክርስቶስ ሙሽራ ለመሆን የሚጥር እንደ ሰማዕታት ዘመን እንደነ ቅድስት አርሴማ፣ እንደነ ሕፃኑ፣ እንደነ አባ ኖብ እንዲሁም ነፍሳቸውን አሳልፈው ለክርስቶስ እንደሰጡ ሕይወታቸውን አሳልፈው እንደሰጡት እንደ ሰማዕታት ዘመን ታሪክ ይደገማል ብዬ አላስብም። ይህ የሚሆነው ወንጌሉ ሲገባን ነው። በቤተ ክርስቲያን ላይ ትልቅ አደጋ ቢነሳ ሁሉም በየቤቱ ነው የሚደበቀው። ግን ከዚህ ሁሉ ሕዝብ መካከል የሚድኑ የተወሰኑ ሕዝቦች ስለሚኖሩ መምህራን በርትተን መስራት አለብን። ከ100 ሕዝብ ሁለት ሰው እንኳን ቢገኝ ለክርስቶስ በቂ ነው። ከ50 ሕዝብ አንድ ሰው ቢገኝ በቂ ነው። 10ም ከተገኘ ተመስገን ነው። ከ1000 ሕዝብ 100 ከተገኘ፣ ከ1000 ሕዝብ 50 ከተገኘ ለክርስቶስ በቂዎች ናቸው። ምክንያቱም የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂት ናቸው ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው ሁሉ ሕዝቡ ሁሉም ወደ ገነት የሚገባ ቢሆን እግዚአብሔር ደስ ባለው፣ ግን ሁሉም የሚገባ አይደለም። ስለተወሰኑት እንደመጣ ስለተወሰኑት የተወሰኑ ሰዎች ብቻ ወደ ገነት መንግስተ ሰማያት እንደሚገቡ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ተናግሯል። እንደዚህ ብሎ በሉቃስ ወንጌል ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል። እውነት እውነት እላችኋለሁ ነቢይ በገዛ ሀገሩ ከቶ አይወደድም። ነገር ግን እውነት እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና ሀገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ እንኳን አልተላከም ይላል። ተመልከቱ እንግዲህ ክርስቲያኖች ተመልከቱ፣ የጌታችን የኢየሱስ ክርስቶስን ታሪክ ከኛ ዘመን ጋር ስናገናኘው የኤልያስን አመጣጥ ደግሞ እናስተውላለን። በነቢዩ ኤልያስ ዘመን ሰማይ ተለጉሞ ለ3 ዓመት ያክል ረሃብ በሆነ ጊዜ ነቢዩ ኤልያስ ብዙ መበለት ሴቶች ባሉበት ዘመን፣ ብዙ ሴቶች ባሉበት ዘመን ወደ ብዙዎች ሄዶ የእግዚአብሔርን ቃል ማስተማር ሲችል፣ እንዲሁም በበረከት ቤታቸው ሞልቶ ከረሃባቸው ሊያስታግሳቸው ሲችል የተላከው ግን ለአንዲቱ መበለት ብቻ ነበር ይላል። ለአንዲቱ ሴት ብቻ ነበር የተላከው። በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራፕታ ወደ አንዲት መበለት እንጂ ከነሱ ወደ አንዲቱ እንኳን አልተላከም። የሚገርም ነው። ኤልያስ የተላከው ለአንዲቷ ነው ማለት ነው። ማለቴ በዛች ሰዓት ኤልያስ መጥቶ ለብዙ ሴቶች መሆን ሲገባው ያችን ረሃብ ያሳልፍ ዘንድ በዛች ሴት ቤት ውስጥ ገባ። ምክንያቱም የልቧን ቅንነት እግዚአብሔር ይመለከት ስለነበረ ማለት ነው። ስለዚህ ስለዛች ሴት ሲባል ረጅም በረሃ መጓዝ መስዋዕትነትን ሊከፍል ይችላል። ብዙ በረሃ ተጉዞ መጥቶ ብዙ ፀሐይ ወርዶበት ርቦትም ሊሆን ይችላል። በዚያ መካከል ተጉዞ መጥቶ ያችን ሴት ከረሃብ ታድጓታል። ማሰሯን እንድትሰጠው፣ ዱቄቷ እንዲበዛላት፣ ዘይቷ እንዲበዛላት እግዚአብሔር ስለፈቀደላት ያንን ነገር አደረገ። አሁንም ባለንበት ዘመን እነዚህ ሰዎች መዳን የሚገባቸው ከህዝቡ መካከል ነጥረው የሚወጡ ሰዎች ስላሉ ለህዝቡ ሁሉ ወንጌል እንሰብካለን። የተጠሩት በጣም ብዙ ናቸው፣ የሚመረጡ ግን ጥቂቶች ስለሆኑ ስለነዛ ሰዎች ስንል ወንጌልን እስከ መጨረሻው ታግሰን የምንሰብክ ሰባኪያኖች ልንኖር ይገባል ማለት ነው እንጂ የህዝብ ብዛት ስላለ ሁል ጊዜ ህዝቡ ሆ ብሎ ጉባኤው ላይ ጠጠር መጣያ እስከሚገኝ ድረስ ጥቅጥቅ ብሎ ህዝቡ ወንጌል ስለተማረ ሁሉም ይድናል ማለት አይደለም። ከዛ መካከል የሚድኑ ስላሉ የተሳዳቢዎችን ንግግር መስማት የለብንም ለማለት ፈልጌ ነው። ለምሳሌ 100 ወደ 10,000 ህዝብ አንድ ቤተክርስቲያን ግቢ ውስጥ ተሰብስቦ ወንጌል የሚያዳምጥ ከሆነ 10,000ውም ሕዝብ ልብ ውስጥ የእግዚአብሔር ቃል ገብቶ ስራውን ይሰራል ብላችሁ አትጠብቁ። ስራውን የሚሰራው ልብን የሚከፍተው ልባቸው ቅን ለሆኑ፣ ልባቸው ክፍት ሆነው ለሚያዳምጡ ለተወሰኑት ብቻ ነው የእግዚአብሔር ቃል የሚገባው። እሱ ግን ያውቃቸዋል። እኛ እቃ ጠፍቶብን በባትሪ መሬት ላይ በጨለማ ባትሪ አብርተን እቃ ድሪም እንደምንፈልገው ወይም የእጃችን ቀለበት ወድቆብን አልጋ ስር ቢገባ መብራት አብርተን እንደምንፈልገው ሁሉ እግዚአብሔርም ልክ እንደዛ ሕዝቡን እየፈለገ የራሱ የሆኑትን እየነቀለ እያወጣ ለስጋና ለደሙ ያበቃቸዋል ማለት ነው። ከዛ መካከል ግን እናንተን የሚሳደቡ ሰዎች አይጠፉም። ማለት ከተመረጡት ሳይሆን ከተጠሩት፣ ወንጌሉን ለማስተማር ለመማር ከተጠሩት መካከል ተሳዳቢ አለ፣ አንጓጣጭ አለ፣ የሚተች አለ፣ አጉል ጥያቄ የሚጠይቅ አለ፣ የእጅ አሰነዛዘራችንን አሰባበካችንን ለማየት የሚመጣ አለ። ዛሬስ ምን ብሎ ተናገረ ብሎ ድምጻችንን በድምጽ ቀርቶ ለመተቸት የሚመጣ ሰው አለ። እንዲሁም ደግሞ ሊወነጅለን የሚመጣ ደግሞ የተላከብን ሰው ሊኖር ይችላል። ስለዚህ ሁላችንም ስለተመረጡት ስንል መስዋዕትነትን መቀበል አለብን። ጌታችን እንደዚህ ነው ያለው። በነቢዩ በኤልሳ ዘመንም አለ፣ መልሶ ደግሞ እንደገና ታሪኩን ቀጠል አድርጎ በእስራኤል ብዙ ለምጻሞች ነበሩ፣ ከሶሪያው ከንዕማን በቀር ከእነርሱ አንድ ስንኳ አልነጻም ብሎ ተናገረ። የሚገርም እኮ ነው። የሶሪያዊው ንዕማን መጥቶ ከለምጹ ነጻ። በጣም ብዙ ለምጻሞች እያሉ ግን ከለምጹ የነጻው ንዕማን ነበረ። ያም ምንድን ነው የሚያሳየው? ከሩቅ አገር ከሶሪያ መጥቶ እስራኤል ድረስ መጥቶ ለምጹን ሲያነጻ በእስራኤል ውስጥ ያሉ ለምጻሞች ግን ከለምጻቸው አልነጹም ነበር በወቅቱ ማለት ነው። ስለዚህ ምን ይላል? በምኩራብ ውስጥ የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጪ አውጥተው ይጥሉት ዘንድ ከተማቸው ተሰርታበት ወደ ነበረች ወደ ተራራው አፋፍ ወሰዱት። እሱ ግን በመካከላቸው አልፎ ሄደ ይላል። በመካከላቸው አልፎ ሄደ ማለት ከእጃቸው አምልጦ ወጣ ማለት አይደለም። እሱ አምላክ ስለሆነ እነሱ ወደ ገደል ሊጥሉት ሲሞክሩ ከእጃቸው ተሰውሮ በመካከላቸው አልፎ ሄደ ማለት ነው። አምላክነቱን ሲያሳያቸው። አሁንም ባለንበት ዘመን የኢየሱስ ክርስቶስ ልጆች መሆናችንን ስንናገር፣ በኢየሱስ ክርስቶስ ማመናችንን፣ ቤተክርስቲያናችን ልዩ ብዙ አይነት ጥበባት እንዳሏት፣ ቤተክርስቲያናችን ስጋና ደሙን አዘጋጅታ ኑ ብሉ ጠጡ፣ የክርስቶስን ስጋና ደም ተቀበሉ ሕይወትም አግኙ ብላ ወንጌልን ዘርግታ ጉባኤን መስርታ ሕዝቡን ስታስተምር በቤተክርስቲያን አጥር ዙሪያ ያሉ ወይም ደግሞ በቤተክርስቲያኑ አካባቢ ያሉ ምዕመናን ወንጌልን አያዳምጡም። ወይ አልጋቸው ላይ ተቀምጠው በማይክሮፎኑ የሚወጣውን ድምጽ እየሰሙ አይናቸው ቴሌቪዥን ላይ ጆሮአቸው የቤተክርስቲያኑ ማይክሮፎን ላይ ሆኖ ወንጌልን ያዳምጣሉ። ከሩቅ የሚመጡ ለምሳሌ እንበልና ቤተክርስቲያኑ 4 ኪሎ ቅድስተ ማርያም ከሆነ ሰባኪው የሚሰብከው እዛ አካባቢ ከሆነ እዛ አካባቢ ያሉት ምዕመናን ከየቤታቸው ተነስተው መጥተው ወንጌልን ለማዳመጥ ስለሰለቻቸውና ወይም ደግሞ ስለማይመጡ ደካማዎች ስለሆኑ ከሞኝ ደጃፍ ሞፈር ይቆረጣል እንደተባለ ሁሉ ከሩቅ ከተለያየ ቦታ ከመገናኛ፣ ከፒያሳ፣ ከምን ከምን መጥተው ወንጌል የሚያዳምጡ ሰዎች ተጠቅመው ቃሉን ሰምተው ተመልሰው ወደ ቤታቸው ሲመለሱ ሩቅ ቦታ ነው የሚመለሱት። እንደነዚህ አይነት ሰዎች ይድናሉ። ምክንያቱም ቃሉን ለመስማት ረጅም መንገድ ለመጓዝ ልቦናቸው ፈቃደኛ ሆኗል። መጀመሪያ ልክ እንደዚህ እንደ ሶሪያው እንደ ንዕማን ማለት ነው። ሶሪያው ንዕማን ለመዳን ከለምጹ ለመንጻት ከሩቅ አገር መጥቶ እስራኤል ወንዝ ውስጥ ተጠምቋል። ነብዩ ኤልሳ ንዕማንን ከለምጽ ለማንጻት ነው በወቅቱ የተገኘው ማለት ነው። በጣም የሚገርመው ነገር ጌታችን ኢየሱስ ክርስቶስ የተናገረውም ይሄንን ነው። በነብዩ ኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ አለ። ከሶሪያው ከንዕማን በቀር ከነሱ አንድ ስንኳ አልነጻም ብሎ ኢየሱስ ክርስቶስ ሐቁን የተናገረው። ይህን ሐቅ በሚናገርበት ሰዓት ግን አጉረመረሙ፣ ተቆጡ ነው የሚለው።
ምክንያቱም ሀቅ ነው የተናገረው። ስለዚህ ሁላችንም ሀቅ በምናስተምርበት ሰዓት ምን አይነት ትምህርት እንደምናስተምር ህዝቡ እየገባው ባይመጣም በውስጣችን ያሉት መናፍስቶች ወይም በህዝቡ ፊት በህዝቡ ግንባር ላይ አብረው የሚያዳምጡ ርኩሳን መናፍስቶች አሉ። እኛ ወንጌል ስናዳምጥ ወይም ስንሰብክ ከኛም መካከል በመናፍስት ስለሆኑ ስለማይታዩ ነው እንጂ አብረውን የተቀመጡ በልቦናችን ላይ፣ ጭንቅላታችን ላይ፣ ትከሻችን ላይ እንደ ልጅ ያዘልናቸው፣ እንኮኮ ያደረግናቸው፣ በጭንቅላታችን ላይ እንደ ቅል የተሸከምናቸው፣ በኪሳችን ውስጥ እንደ ሳንቲም እንደ ብር የያዝናቸው፣ በልቦናችን ውስጥ ቤት ሰርተው የተቀመጡ ብዙ መናፍስቶች አሉ። እነዚህ መናፍስቶች የሚሰበከው ወንጌል የዛን ሰው ልብ የሚቀይር መስሎ ከተሰማቸው በቁጣ ይነሱና ይሳደባሉ ማለት ነው። ተነስተው ይሄዳሉ ወይም ደግሞ በልቦናቸው ውስጥ ያሾኮሹካሉ። ይሄ ወንጌል ላንተ አይስማማም፣ የሚሰብከው ስብከት የማይረባ ስብከት ነው። ተነስተህ ወደ ቤት ሄደህ ስራህን አትሰራም፣ ቡናሽን አፍልተሽ አትጠጪም፣ ዝም ብለህ ሌላ መጽሐፍ አታነብም፣ ሲኒማ ሄደህ ፊልም አታይም፣ ይሄን ከምትሰማ ተነስ ውጣ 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 እያለ በልቦናቸው ውስጥ ይጎተጎቱባቸዋል። ከዚያም ተነስተው ይወጣሉ። እንደነዚህ ያሉ ሰዎች ብዙ ለምጻሞች እንዳሉ ቢታወቅም ግን የመጣው ነብዩ ኤልሳ ያዳነው ማንን ነው? አንድ ለምጻምን ነው። አንድ ሰባኪ ወንጌል ለመስበክ በመድረክ ላይ በሚቆምበት ሰዓት ስለ አንድ ሰው መዳን ሲል ተስፋውን ሳይቆርጥ በትዕግስት ጸንቶ የእግዚአብሔርን መንግስት መስበክ አለበት። ምክንያቱም የአንድ ሰው ነፍስ መጥፋት መላእክትን ያሳዝናል፣ መላእክቶች ያለቅሳሉ። በአንድ ሰው ነፍስ መዳን ደግሞ መላእክቶች ይደሰታሉ ብሎ ጌታችን ተናግሯል። ይደሰታሉ። ልክ የጠፋው ልጅ ሲመለስ የአባትየው አሽከሮች ደስ እንዳላቸው ሁሉ የእግዚአብሔር አገልጋዮች መላእክቶች ደግሞ በጣም ደስ ይላቸዋል የአንድ ሰው መመለስ። ስለዚህ ቢያንስ እንኳን ያ ሰው ድኖ እስኪመጣ ድረስ መከራ ቢደርስብንም ስለ መላእክቶች ደስታ ብለን፣ ስለ አባትየው ደስታ ብለን፣ ሁላችንም ስለ እግዚአብሔር ደስታ፣ ስለ ቅዱሳን መላእክት ደስታ ብለን የአንድን ሰው ነፍስ ለማትረፍ መስዋዕትነትን መክፈል አለብን። በባዶ እግራችን መሄድ ካለብን በባዶ እግራችን መሄድ አለብን። ቀሚሳችን አውልቀን በሕዝብ ፊት በገበያ መካከል መስበክም ካለብን መስበክ አለብን። ምክንያቱም ቃሉ ያዘናል፣ ያስገድደናል። ወንጌል ደግሞ በጸጋ ላይ ጸጋ የምትጨምረው ካለው ከምንሰብከው ስብከት አንድ እርምጃ ተራምደን በራሳችን ፍላጎት በራሳችን ተነሳሽነት ወንጌልን ለማስፋፋት አንድ እርምጃ ስንራመድ ክርስቶስ ከኛ ጋር ሁለት ሶስት ምዕራፍ ይሄዳል።
ሲገፎ ከቅፍ አረፍኩ፣ ሲርበኝ በእጅ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ ጌታዬ የሆንክ የዘላለም ንጉሥ አንተ ነህ ያለህ፣ የዘላለም አባት አንተ ነህ ያለህ፣ የደስታዬ ምንጭ ሰላሜ እውን የሆንከው ለሕልሜ ስምህን ላንሳ ደግሜ ደግሜ ያላንተ አልኖርኩምና የደቂቃን ዕድሜ ተመስገንልኝ አልኩ በፊት ላይ ቆሜ፣ ተመስገን ልበልህ በፊት ላይ ቆሜ። የኑሮ ሀገሬ የኔነት የፈዋሽ የዘመናት ክብሬ የልቤ ውስጥ ፋኖስ እውነተኛ ፍቅሬ አንተን ሀብት አድርጌ ያለው እስከ ዛሬ እነኋ ተቀበል የከንፈሬን ፍሬ፣ እነኋ ተቀበል የከንፈሬን ፍሬ። ሲገፎ ከእቅፍህ አረፍኩ። ሲርበኝ በእጅ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ አባቴ የሆንክ የዘላለም ጌታ አንተ ነህ ያለህ፣ የዘላለም ንጉሥ አንተ ነህ ያለህ። የድሃ ልጅ ድሃ፣ ያድርቆ ለባሽ፣ ያጥንተ ሰባራ የብረት ጠባሽ ብሎ የሰደበኝ የሸማ ዘርጊ ልጅ ድሪቶ ለባሽ፣ ለጊዜው ቢመስልም የክብር ያሳናሽ፣ ጌታዬ ባንተ ዘንድ አግኝቷል ምላሽ፣ ንጉሴ ባንተ ዘንድ አግኝቷል ምላሽ። ለድህነት የመልስ እጄን ሞላህልኝ፣ ለሰባራው ስሜም ስምህን ሰጠህ። ሊቶስጥራን አልፈህ በመስቀል ጠራኸኝ። ጎደሎ አይደለሁም አንተ ዘንድ ሙሉ ነህ፣ ጎደሎ አይደለሁም አንተ ዘንድ ሙሉ ነህ። ሲገፉኝ ከእቅፍህ አረፍኩኝ፣ ሲርበኝ በእጅ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ አምላኬ የሆንክ የዘላለም አባት አንተ ነህ ያለህ፣ የዘላለም ጌታ አንተ ነህ ያለህ። በገና ቃኝቼ በውል ብደረድር፣ በሰምና በወርቅ በብር ባመሰጥር፣ በዘመኔ ሁሉ ስላንተ ብናገር፣ መጨረስ አልችልም ከመጀመር በቀር፣ መጨረስ አልችልም ከመጀመር በቀር። በሰርክ ይሁን በቀን በድቅድቅ ጨለማ እንደ ወፈ ያሬድ ላዚምልህ ስማ፣ ዛፍ ላይ እንዳለችው እንደዚያች ወፍ ዜማ፣ ላንተ የምሰጥ ምናለኝ ሌላማ፣ ላንተ የምሰጥ ምናለኝ ሌላማ። ሲገፉ ከእቅፍህ አረፍኩ፣ ሲርበኝ በእጅ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ አባቴ የሆንከኝ የዘላለም አምላክ አንተ ነህ ያለህ፣ የዘላለም ንጉሥ አንተ ነህ ያለህ። የምሰክርብህ ሰማያዊ ወይኔ፣ የፍካት ጸዳል የዓይን ብርሃኔ፣ የምኮራብህ መመኪያ ወገኔ፣ ሌላ አምላክ የለኝም እንዳትለይ ከኔ፣ ሌላ ረዳት የለኝም እንዳትለይ ከኔ፣ ሌላ ንጉሥ የለኝም እንዳትለይ ከኔ፣ ሌላ አባት የለኝም እንዳትለይ ከኔ። ሲገፉ ከእቅፌ አረፍኩ፣ ሲርበኝ በእጅ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ አምላኬ የሆንከኝ የዘላለም አምላክ አንተ ነህ ያለህ፣ የዘላለም ንጉሥ አንተ ነህ ያለህ። የደስታዬ ምንጭ ሰላሜ እውን የሆንከው ለሕልሜ ስምህን ላንሳ ደግሜ ደግሜ ያላንተ አልኖርኩምና የደቂቃ ዕድሜ ተመስገን ልበል በፊት ላይ ቆሜ፣ ተመስገንልኝ ያልኩ በፊት ላይ ቆሜ፣